ንግስት ጌታቸው እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። አጥቢያዬ ደብረ ገሊላ አማኑኤል ካቴድራል ቤተክርስቲያን ነው። የማገለግለው ደግሞ በገዳመ ኢየሱስ ኮካ ሃይማኖት ሰንበት ትምህርት ቤት የመዝሙርና ኪነ ጥበብ ክፍል ውስጥ ነው። ስራ የምሰራው ያው ኢትዮ ቴሌኮም። ከመንፈሳዊ መጽሐፍት ጋር ለመጀመሪያ ጊዜ የተዋወቅነው በቤት ውስጥ ነው። ቤታችን ውስጥ የመላኩ ቅዱስ ሚካኤል፣ የቅዱስ ገብርኤልና የቅዱስ ዑራኤል ቀን አባታችን የሶስቱ መላእክት ድርሳን ያስነብበን ስለነበረ ለመጀመሪያ ጊዜ ያው መጽሐፍትን አነበብኩ ወይም ተዋወቅኩ ብዬ የማስበው በነዛ ድርሳናት ነው። በቅዱሳን መላእክቶቹ ድርሳን ማለት ነው። ከዛ ውጪ ግን በሰንበት ትምህርት ቤታችን ውስጥ ቤተ መጻሕፍት አለ። Normal ዓለማዊ ትምህርቶቻችንን አንብበን ስንጨርስ ወይም ለእረፍት ስንወጣ መሀል መሀል ላይ አንዳንድ መንፈሳዊ መጽሐፍትን ማንበብ እንደ ግዴታ ነበረ። በእረፍት ሰዓታችን የአባታችን የቅዱስ ኢዮብን፣ የነ ቅዱስ አብርሃምን፣ የነ ቅዱስ ዳዊትን መጽሐፍት እናነባለን። እርስ በርስ እንወያያለን። ያልገቡንን ጥያቄዎች ደግሞ ታላላቆቻችንና መምህራኖቻችንን እየጠየቅን ያው ያለንን ክህሎት እናዳብር ነበርና በዚህ መንገድ ነው ከቅዱሳን መጽሐፍት ጋር የተዋወቀ። ያው የዳበረው ምንድን ነው፣ እኛ በሰንበት ትምህርት ቤታችን ውስጥ ጥሩ ጥሩ ታላላቁ ወንድሞችም እህቶችም ስለነበሩን መንፈሳዊ መጽሐፍቱን ከዓለማዊ ትምህርታችን ጋር አንድ ላይ አድርገን የምናነብበት ሰዓት ይወሰንልን ነበረ። በተለይ ደግሞ ለእረፍት ብለን በምንወጣባቸው ሰዓት። ከዛ ውጪ ደግሞ ኮርስ እንማር ስለነበረ ኮርሱን ከምን አይነት መጽሐፍት ጋር አገናኝተን ብናነብ በደንብ እውቀታችን ሊዳብር እንደሚችል፣ ከዛም ውጪ ደግሞ በደብራችን ውስጥ የሚዘከሩ የቅዱሳን በዓላት አለ። ለምሳሌ የገድለ አቡነ ተክለ ሃይማኖትን፣ ገድለ ቅድስት ክርስቶስ ሰምራን፣ የመጥምቀ መለኮት ቅዱስ ዮሐንስን መጽሐፍት ማንበብ እንዲሁም የሰማዕት ቅድስት አርሴማን መጽሐፍት የማንበብ ልምድ ማለት ይሄ ከደብሩ ከሚያነግሳቸው በዓላት ጋር በተያያዘ እነዚህ መጽሐፍቶች ለምሳሌ አሁን ሲነግሱ ክብረ በዓሉ ምንድን ነው የሚለውን ነገር ዝም ብሎ በልምድ ብቻ ሳይሆን በእውቀትም የመርሃ ግብሩ የበዓላቱ አካል እንድንሆን ይደረግ ስለነበረ በዛ መንገድ ጀመረንና ቀስ ቀስ እየተባለ ደግሞ የመጽሐፍ እቁብም ተጀመረ። ስለዚህ መጽሐፍቱን ስትወስድ ዝም ብለህ መጽሐፍቱን መሰብሰብ ብቻ ሳይሆን አነበብካቸው ወይ አነበብሻቸው ወይ፣ ምን አይነት ነገሮችን ከመጽሐፍቱ አግኝታችኋል የሚል ነገርም የመወያያ ጊዜ ስለነበረ በዛ በዛ መንገድ ነው የመጽሐፍት የማንበብ ልምድ እየዳበረ የመጣው ማለት ነው። መንፈሳዊ መጽሐፍትን ከማንበብ አንጻር ያለው የሴቶች ተሳትፎ ቀድሞ ከነበረው አሁን በጣም የተሻለ ነው። አሁን መንፈሳዊ መጽሐፍትን የሚገዙ ብቻ ሳይሆን የሚያነቡ፣ የሚጠይቁ፣ even የሚያስተምሩ ሴት መምህራኖችም እየፈሩ ነው ያሉት አሁን በዚህ ሰዓት። ስለዚህ የሴቶች ተሳትፎ ይህ ነው የሚባል አይደለም። በጣም በተሻለ ቁጥር በተሻለ የእውቀት ደረጃ የሴቶች ተሳትፎ ጥሩ በሚባል ደረጃ ላይ እያደገ ነው ያለውና ምንድነው ይሄ የሚያሳየው? ምናልባት በፊት ላይ እንኳን የሚጽፉ የሚያነቡ ሴቶችም ተሳትፎ ያን ያህል አልነበረም በቤተክርስቲያናችን ታሪክ። አሁን ላይ ግን በርካታ የሚያነቡ ትውልዶች አሉ። ጥሩ ጥሩ ትውልዶች ተፈጥረዋል። የሚያነብ ትውልድ ካለ ደግሞ የሚጽፍ ጥሩ መልእክቶችን የሚያስተላልፍ ይኖራል የሚል ሀሳብ አለ ማለት ነው። ስለዚህ የሴቶች ተሳትፎ ቀድሞ ከነበረው አሁን ላይ የተሻለ ነው። መጽሐፍት ያነበብናቸው መጽሐፍት እንዳይረሱ ብዙ ጊዜ ማስታወሻ ቢያዝ የተሻለው ነው። እንዲሁ በ normal ትምህርታችንን ብናየው ያነበብናቸው እንዳንረሳ የተወሰነ ማስታወሻዎችን እንይዛለን። ከዛ ውጪ ደግሞ ጥያቄ የሚፈጥሩብንን ሀሳቦች በደንብ አድርጎ ይዞ መምህራንን መጠየቅ ወይም ደግሞ የተሻለ አረዳድ ያላቸውን ጓደኞቻችንም ሊሆን ይችላል ጠይቆ መረዳት። ከዛ በተጨማሪ ቢገባህም ብታውቃቸውም መጽሐፍቶቹ ላይ መጽሐፍቱን ካነበቡት ጋር ውይይት የማድረግ ልምድ ቢኖር more of ያነበብናቸውን በደንብ ለመያዝ ይረዳናል ማለት ነው። አንዳንድ ጊዜ ንባብ የሚሰለች ለምንድን ነው? አንደኛ የምታነበውን የማታውቀው ከሆነ ነው።
አሁን ጀማሪ አንባቢያን የሆኑና ነገር ግን ለጀማሪ የማይሆኑ መጽሐፍትን በመጀመር በጣም የማያስቡትና ያልፈለጉ ውስጥ ታሪክ ውስጥ ገብተው የመሰላቸት ነገር ይኖራል። ስለዚህ ለጀማሪ የሚሆኑ መጽሐፍቶችን ማወቅ አለመቻል በራሱ እንድትሰለች ያደርጋል። ሌላው መጽሐፍት ምን አይነት ሚስጥራት አላቸው፣ ካነበብናቸው በኋላ ምን ትርጉም ይኖራቸዋል፣ ምን ጥቅም ይዘዋል፣ ምን አዝለዋል የሚለውን ነገር መረዳት አለማወቅና አለመቻል በራሱ ሊያሰለች ይችላል። ወይም ደግሞ ምናልባት ከምታነባቸው መጽሐፍቶች ወጥ የሆነ ታሪክ ከሌላቸውና ይሄ ቁንጽል የሆኑ ርዕሶችን የያዙ ከሆኑ ከነዛ ውስጥ የምትፈልገውን ርዕስ መምረጥ የምትመርጥ ከሆነ ቢያንስ ይሄን ርዕስ በአሁኑ አንደኛውን ርዕስ ብታነብ በሚቀጥለው ሌላኛውን የምትፈልጋቸውን ርዕሶች የተለያዩ ርዕሶችን በመምረጥ ከስር ከስር በማንበብ። ሌላው ግን ምንድነው ይሄ እኔ የሆነ ከክፉ መንፈስ የሚመጣ ሀሳብ ነው ብዬ ነው የማስበው። ምክንያቱም ይሄ መሰላቸት የሚለው ነገር በራሱ የሚቀረፈው በንባብ ነው። ከሚቀረፍባቸው መንገዶች አንዱ ንባብ ነው። እና በፊት እኔ በራሴ በጣም ስልቹ ነበርኩኝ ለማንበብ፣ ፍላጎቱ ያላን አልነበረኝም። ምናልባት ትምህርት ግዴታ ነው ብለን ስለምናስብ ወይም የሆነ ፈተና ስለሚኖር ያችን ብቻ ለመወጣት ዓለማዊ ትምህርቱ ላይ ነበር ትንሽ የምናተኩረው ማለት ነው። እና መንፈሳዊ መጽሐፍትን ግን ለጀማሪ የሚሆኑ መጽሐፍትን ካገኘክ በደንብ የንባብ ፍላጎትን ይጨምራሉ። ከዛም በተጨማሪ ደግሞ ያም ራሱ የሚወገደው በማንበብ ነው። ይሄ መሰልቸቱ ማለት ነው። ልክ መጽሐፍት የያዙትን ሚስጥራት ያላቸውን ክብር የሚያስገኙትን ጥቅም ስትረዳ ለዚህ ለዚህ ነው በራስ ትወስንበታለህ ማለት ነው። ስለዚህ ከመሰልቸት ይልቅ ይባስ በደንብ ፍላጎት እንዲኖር አስተዋጽኦ ያደርጋሉ ማለት ነው። እና መጽሐፍትን አለማወቅ እንድንሰለች ያደርጋል። እኔ የተማርኩት ያንን ነው። ቅድስት ቤተክርስቲያን በመጽሐፍ ተገልጻለች የሚል አመለካከት ያው በተወሰነ መልኩ ለምሳሌ ማለት ውቅያኖስን በማንኪያ ያህል ነው የሚሆነው። የሚችሉትን አስተዋጽኦ አበርክተው አልፈዋል። ስለዚህ በደንብ ሙሉ በሙሉ ተገልጻለች የሚል ሀሳብ የለኝም። በእርግጥ ያንንም ማድረግ የሚቻልም አይመስለኝም አቅማችንም ስላልሆነ። ምናልባት ግን በየዘርፉ ሊቃውንት ተመድበውበት በዚህ ረገድ እንዲህ አይነት መጽሐፍቶች አሉ፣ በዚህ ረገድ ይሄ ዘርፍ እየተሰጠው ማለት ነው። ስለ እያንዳንዶቹ ቢጻፉልን የተወሰነ ቤተክርስቲያንን የመግለጽ አቅም ይኖረዋል ብዬ አስባለሁ። አሁን ላይ ባለው ደረጃ ግን ምናልባት ከኔም አቅም አንጻር ያን ያህል ቤተክርስቲያን በመጽሐፍ ተገልጣለች የሚል አመለካከት የለኝም። በተወሰነ መልኩ ግን ያው በነገርኩ መንገድ የተሻለ ነው። ያው እኔ አብዛኛውን ጊዜ የማነበው እንዴት ነው፣ የስራ ባህሪ ትንሽ ከበድ ስለሚል በ shift ነው የምሰራውና አብዛኛውን ጊዜ ማታ ማታ ከሌሊት ላይ የሚነበቡ ንባቦች በጣም ትርፋማ ያደርጋሉ የሚል ሀሳብ ነው ያለኝ። አንደኛ ብዙ ጸጥታ የሚኖርበት ሰዓት ነው፣ አትረበሽም። ሀሳብን የሚካፈልክ ወይም ሌሎች ነገሮችን ለመጠያየቅ ወይም discuss ለማድረግ ሀሳቦቹ አይበታተኑም። ስለዚህ ሌሊት ላይ የሚነበቡ ንባቦች በጣም ውጤታማ ያደርጋሉ ብዬ ነው የማስበው። ከዛ በተረፈ ግን ከትምህርት ጋርም ከስራም ጋር ንባብ የሚያያይዘው ነገር የለም። ራሱን ችሎ ንባብ በራሱ የአንተ የህይወት አካል እንደሆነ የምታስብ ከሆነ ከትምህርትም ከስራህም ከትዳርም ጋር ተወስኖ ራሱን የቻለ ጊዜ ይኖረዋል ለንባብ ማለት ነው። ስለዚህ ይሄ ነው ብለህ specifically በዚህ ሰዓት ብለህ የምትወስነው ሰዓት ባይኖርህ እንኳን ምናልባት ስራ ጠዋት ላይ የሚሆን ከሆነ የሚውለው ከሰዓት አካባቢ ወይም ሌሊት ላይ የምታነባቸውን ጊዜዎች ማመቻቸት፣ ምናልባት የስራ ባህሪ ደግሞ አስቸጋሪ የሚሆን ከሆነ ከስራ ውጭ ያሉ ሰዓቶችን ወስነ የምታነብበትን ጊዜ መምረጥ መቻል እሱ ያው እንጂ ከትምህርት ጋርም ከስራም ጋር ንባብ የሚያነካካ ነገር የለውም። እንደውም ትምህርትንም ስራንም በደንብ የሚደግፍ ስለሆነ ከነዛ ባልተናነሰ መልኩ ለንባብ የምትሰጠው የተለየ ጊዜ ሊኖር ይገባል ነው የምለው። Social media የሚባለውን ነገር አጠቃቀሙን ካልቻልነው ባንጠቀም ይሻላል ባይ ነኝ እኔ። በተለይ አሁን አንተ ባልከውም ደግሞ ቲክቶክን በተመለከተም እቺ ቲክቶክ እቺ በጣም ቁንጽልጽል የሆኑ አጫጭር ነገሮችን የምታቀብላት ያ በጣም ብልሃት ይጠይቃል ለመንፈሳዊ እውቀት ማለት ነው። ምናልባት አለማዊ ላሉ ነገሮች የተወሰነ ነገር አስጨብጦ ሊያልፍ ይችላል። መንፈሳዊ ሕይወት ላይ ግን በትክክል አጠቃቀሙን ችለ ይሄ ነው የሚል ነገር ተጨባጭ ነገር የማታገኝበት ከሆነ ከጥቅሙ ጉዳቱ ያመዝናል፣ አላስፈላጊ ነገሮች ውስጥም ይከታል። ስለዚህ በአጠቃላይ social media ውን አጠቃቀሙን በደንብ የምንችል ከሆነ፣ ገብቶን ከሆነ የምንጠቀመው፣ ምናልባት ካልገባንም ደግሞ እንዴት መጠቀም እንዳለብን የሚያስችሉ በርካታ መምህራን ስላሉ እነሱን በመጠቀም social media ውን ለመብላት፣ ለመጠጣት፣ ለመስራት ሰዓት አውጥተን ከዚህ እስከዚህ እሰራለሁ፣ ከዚህ እስከዚህ አደርጋለሁ እንደምንለው ሁሉ ለ social media ውም ገደብ ልናበጅለት ያስፈልጋል። አለበለዛ ግን access ኡ ስላለ ብቻ ያንን የምታደርግ ከሆነ አላስፈላጊ የሆነ ድቀት ውስጥ ነው የሚከቱት። ስለዚህ አጠቃቀማችንን የሆነ ቤተክርስቲያን አስተምሮን በማዕከል ባረገ መንገድ ቢሆን የተሻለ ነው ብዬ ነው የማስበው። ለተመልካች የምጋብዘው መጽሐፍ የንባብ መሰረት ነው ወይም ለንባብ ጥሩ መሰረትን ያስይዛል ብዬ የማስበው ጥሩ መጽሐፍ ሕይወተ ወራዙት ነው። ደራሲው ቀሲስ ህብረት የሺጥላ ናቸው። የታተመው ለመጀመሪያ ጊዜ ህትመቱ እንግዲህ የሚለው የአንደኛ መጽሐፉ 1997 ዓመተ ምህረት ነው። እስከ 2016 በቅርብ ድረስ እንደታተመ መረጃው አለ። እኛ ግን ያው high school ተማሪዎች እያለን በመምህራኖቻችን ብታነቡት ጥሩ ነው ተብለን ተጋብዘን መልካም ነገር ያተረፍንበት ቆንጆ መጽሐፍ ነው። ሕይወተ ወራዙት በየትኛውም እድሜ ክልል ውስጥ ያለ ሰው ቢያነበው የሚያተርፍበት፣ በተለይም ደግሞ ለኛ ለወጣቶች እንዲሁም ደግሞ ለጀማሪ አንባቢያን የተሻለ ነገርን ማስተላለፍ ይችላል ወይም ደግሞ የንባብን መሰረት ትቶ ያልፋል ብዬ የማስበው ጥሩ መጽሐፍ ነው። ለመጀመሪያ ጊዜ ምናልባት high school ውስጥ እያለሁ አንብቤው፣ ነገር ግን ጥሩ ነገርን ያተረፍኩበት ለእኔም ብቻ ሳይሆን በዙሪያ ላሉ ወጣቶች እንዲሁም ደግሞ ለቅድስት ቤተክርስቲያን ትልቅ ባለውለታ መጽሐፍ ነው ብዬ ነው የማስበው እና በተለይ ለጀማሪዎች በጣም በርካታ መልእክቶችን የያዘ ነው። መጽሐፉ ብዙ ጊዜ የሚያተኩረው ምንድን ነው? ይሄ ስነ ልቦናን በመገንባት ዙሪያ፣ ይሄ biological character ኦችን በተለይም ደግሞ ስነ ህይወት የምንለው ማለት ነው። ስነ ህይወት ላይ በተፈጥሮ ሰዎች ወንድ እንደ ወንድ፣ ሴት እንደ ሴት ምን ሊያጋጥማቸው ይችላል፣ እንዴት ያሳልፉታል የሚለውን ከመንፈሳዊ ከቅዱስ ቤተክርስቲያን አስተምህሮት ጋር አንድ ላይ ጠቅልሎ የያዘ፣ ጥሩ መሰረትን የሚጥል፣ የማንበብ ፍላጎትን የሚያነሳሳ፣ የሚያበረታታ ጥሩ መጽሐፍ። መጽሐፉ አንደኛ ስርዓተ ቤተክርስቲያንን ጠንቅቆ ያስተምራል። ማለት የቅድስት ቤተክርስቲያን አስተምህሮ በወጣቶች ላይ ምንድን ነው የሚለውን መሰረታዊ መረጃ፣ መሰረታዊ እውቀት ያስጨብጣል። ከዛ ውጪ ስነ ልቦናን የመገንባትም ክህሎቱ በጣም ኃይለኛ ነው። ከዛ ውጪ ደግሞ ይሄ biological character ስለሚባሉ በተፈጥሮ ሰው ይሄ በስነ ህይወት ውስጥ ምን አይነት ነገሮችን፣ ለምሳሌ አሁን ስለ ሴት ልጅ የወር አበባ ሊሆን ይችላል፣ ዝንየት ስለሚባሉት ነገሮች ብዙ ጊዜ ሊነሱ የሚፈሩ ነገር ግን መነሳትና ማወቅ ስላለብን ነገሮች ለወጣቶች ጥሩ አስተምህሮ ይሰጣል። ከዛ ውጪ ትምህርትን በተመለከተ ትምህርት ምንድን ነው? ከምን ምን ማስቀደም አለብን? ወጣቶች አካሄዳቸው ምን መምሰል አለበት? በትምህርት ውስጥ የሚገኙ ጥቅሞች ምንድን ናቸው? ዓለማዊ ላይ የምናገኛቸው እውቀቶች ከመንፈሳዊ ሕይወት ጋር እንዴት አቆራኝተን ማስኬድ እንችላለን? የተማርነውን ነገር እንዴት ነው በተግባር መተርጎም የምንችለው? ለሌሎች እንዴት ማስተላለፍ ይቻላል? የተማርነውን መተግበር ባንችል እንኳን መማር በራሱ ምን አይነት ጥቅሞች አሉት የሚለውን ነገር በደንብ አድርጎ ጥሩ እውቀት የሚያስጨብጥ መጽሐፍ ስለሆነ በአጠቃላይ ለንባብም ለክርስትና ሕይወት ስለ ስርዓተ ቤተ ክርስቲያንም ስነ ልቦናን ከመገንባት አንጻር ስነ ሕይወትንም በተመለከተ ጥሩ መሰረቶችንና እውቀቶችን የሚያስይዝ መጽሐፍ ነው። ዛሬ ለተመልካቾች ከጋበዝኩት መጽሐፍ ከሕይወተ ወራዙት የ2016 ሚያዝያ የመጨረሻው እትም ነው። ሕይወተ ወራዙት ገጽ 263 የትምህርት ጥቅም ይላልና በዚህ ርዕስ ውስጥ የተካተተው ምንድን ነው? በመጀመሪያ ስለ ትምህርት ምንነት፣ ትምህርትን ቤተሰቦቻችን ወይም ወላጆቻችን ስላስገደዱን ብቻ ሳይሆን እኛ ይጠቅመናል፣ ይረባናል፣ ጥሩ የሆነ አቅጣጫን የሚያስይዘናል ብለን ልንማር እንደሚገባ ስለ ትምህርት ጠለቅ ያለ ሐተታ ይዞ የሚገኝ መጽሐፍ ነው። ከዛ ውጪ ደግሞ ትምህርትን ከማን እንማራለን የሚል ሀሳብም አለው። ያ ማለት ከኛ በፊት ቀድሞ የተማሩ ሰዎች ከዚህ በፊት ምን ተማሩ፣ ምን አይነት እውቀት አላቸው፣ ምን አይነት ልምድ አላቸው፣ አሁን ላይ ምን ላይ ይገኛሉ፣ እንደገና ደግሞ ምን አይነት ተግዳሮቶችን በህይወታቸው ውስጥ አሳልፈዋል፣ ከዛስ ምን ምን ልንማር እንችላለን፣ ከሰዎች ውድቀት እንዴት ተምሮ ራስን ማሳደግና ወደ ጥሩ ደረጃ ማድረስ እንደሚቻል የሚያሳይ መጽሐፍ ነው። ሕይወተ ወራዙት ገጽ 263 የትምህርት ጥቅም ይላል። መማር የሚኖርብህ ልጅ በመሆን ተገደ ወይም ምንም ምርጫ ስላጣ መሆን የለበትም። ትምህርት ብዙ ጥቅም እንዳለው አውቀህ ከልብ በመነጨ ፍላጎትና ጥረት ብትማር ለወደፊት ኑሮ ምን አይነት ባልንጀራ መፍራት እንዳለብህ፣ ምን ብትሰራ እንደምትጠቀምና በህይወት ዙሪያ ለሚፈጠሩ የህሊና ጥያቄዎች በቀላሉ ምላሽ እንድታገኝ ጥሩ መሰረት ይጥልልሃል። ትምህርት ሌሎች ሰዎች ከዚህ በፊት የሰሩትን ወይም አሁን በመስራት ላይ ያሉትን ነገሮች ለማወቅ ያስችላል። በስራቸውም የተሳካላቸውንና ውድቀት ያስከተለባቸውን አካሄድ በመለየት በሙከራ ጊዜ ሳታጠፋና በእነርሱ ላይ የደረሰውን ውድቀት ሳይደርስብህ የትኛውን ጎዳና መከተል እንዳለብህ ለመወሰን ይረዳሃል። ከልብ የተማረ ሰው ጊዜውን ጠብቆ መጠቀሙ አይቀርም። የተማረውን ትምህርት ለሌሎች በማስተማር፣ የፈጠራ ስራዎችን በመስራት ወይም ተምሮ ባገኘው ሙያ ምንደኛ ሆኖ በሚያገኘው ገቢ ራሱን ማስተዳደር ይችላል። ከዚህም በተጨማሪ የሙያ ተሰጥኦዎቹን በመጠቀም ያለ አግባብ የሚመጣውን ወጪ ለመቀነስ ለራሱ የተመቻቸ ሁኔታ ሊፈጥር ይችላል።